በዚህ convention center ንግድ እነግድበታለን፣ ሀሳብ እንቀያየርበታለን፣ ዲፕሎማሲም እንሰራበታለን። አፍሪካን የሚያገናኙ ዋና ዋና ዑደቶች እዚህ ቦታ ላይ ይከናወናሉ። ለምሳሌ ከጥቂት ወራት በኋላ የዓለም የ artificial intelligence conference እና ኤግዚቢሽን እዚህ ቦታ ይካሄዳል። በርካታ ሀሳቦች፣ እውቀቶች ይገበያሉ። ይህ ቦታ ከዛሬ ጀምሮ ለሚቀጥሉት 10 ቀናት ለኢትዮጵያውያን ክፍት ስለሆነ ወጣቶች፣ ተማሪዎች ይህንን ሀብታቸውን መጥተው እንዲያዩ፣ እዚህ ቦታ እንዲነግዱ፣ እዚህ ቦታ ሀሳብ እንዲቀያየሩ፣ እዚህ ቦታ የኢትዮጵያን ልክና የኢትዮጵያን መሻት እንዲገልጡ በዚሁ አጋጣሚ አደራ እያልኩ መጋበዝ እፈልጋለሁ። ባለፉት ጥቂት ዓመታት ልንቀይር የሞከርነው ከዚህ ቀደም ድካም፣ ስንፍና፣ ስብራት የነበረው የኢትዮጵያ መንግስታት ችግር ከውስጥ ወደ ውጭ አለማየት ነው። በሰሩትም ባልሰሩትም የሀገርን ጸጋ ሳያዩ ከውጭ validation መፈለግ፣ ከውጭ እውቅናን መፈለግ ነው። ሌሎች ሀገራት፣ ሌሎች ሚዲያዎች እንዲያደንቁላቸው ገንዘብ፣ ጊዜ አፍስሰው ይሰራሉ። ይሄ እሳቤ ለኢትዮጵያ ስላልበጀ እንቀይረው። በውስጥ በምንሰራቸው ስራዎች፣ በምናስገኛቸው ውጤቶች ራሳቸው ስራዎቻችን ስለሚናገሩ ለ PR በውጭ ላለው ውዳሴና validation የምናጠፋው ጊዜ አድካሚ ስለሆነ ዋናው ትኩረት በሀገር ውስጥ በምንሰራው ስራ በምናመጣው ውጤት የሚነገር ግን ደግሞ የማይቋረጥ የምስራች መሆን አለበት የሚል እምነት በመያዛችን የአዲስ አበባን ኮሪደር ስንጀምር የነበረውን ጊዜ የምታስታውሱት ሆኖ ሳለ በቅርቡ ባካሄድነው የአፍሪካ Union summit በአንድ ድምፅ ከሰሜን፣ ከምስራቅ፣ ከደቡብ፣ ከምዕራብና ከመካከለኛው አፍሪካ የመጡ ወንድምና እህቶቻችን በአንድ ድምፅ ኢትዮጵያ በአጭር ጊዜ ውስጥ በራሷ ሀሳቤና በልጆቿ ለአፍሪካ አርአያ የሆነ ስራ እየሰራች መሆኑን ተናግረዋል። ስራዎቻችን ይበልጥ እንዲናገሩ ለፌዴራል፣ ለክልል፣ ለአዲስ አበባ የስራ ኃላፊዎች አደራ ማለት የምፈልገው ገና አልጀመርንም። ገና የኢትዮጵያን ልክ አልገለጥንም። ይሄ convention center ለኢትዮጵያ በጣም ትንሽ ነው። ያለን ትልቅ ሀገር ነው። ብዙ ጸጋዎች አሉን። ብዙ ሀብቶች አሉን። አሁን ያለው የዓለም ሁኔታም መሮጥ መስራት ለሚፈልግ ይመቻል። ብዙ አጀንዳ ስላላቸው አንገታችንን ደፍተን አፋችንን ለጉመን ብንሰራ ማምለጥ እንችላለን።